ቢኒ ላስታ፣ ቢኒያም አበባው ድምፅ የለማ የታል? ሞቅ አድርጉለት እስቲ፣ እየመጣ ነው።
አጥብቀው ካልያዙት ታሪክ የሚጠፋ፣
Remit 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 remit, Mister Director, remit።
የለመዱት ውሸት ከእውነት ይገዝፋል። ግን በእውቀት ትውልድን ካላስተሳሰረ ታሪክ አለኝ ብቻ ምን ነገር ቀየረ? ኧረ ናናዬ ናናዬ፣ ኧረ ማማዬ ማማዬ፣ የሰምና ወርቅ ምድር ነሽ ለካ አላውቅሽም ኢትዮጵያ። ኧረ ናናዬ ናናዬ፣ ኧረ ማማዬ ማማዬ፣ የሰምና ወርቅ ምድር ነሽ ለካ አላውቅሽም ኢትዮጵያ። ከጊዮን ወንዝ ዙሪያን ከኩሽ ሰፊ ምድር ብትሄድ እስከ ፌርፌር እንደው መርሰ መተር ኢትዮጵያዊ ቀለም ኢትዮጵያዊ አሻራ ታገኛለህ ቆሞ እውነት እያበራን በልውደድ አገር ልሁን እንደ አገሬ በተውሶ ዛፍ ላይ ላታፈራ ፍሬ ላታፈራ ፍሬ።
እንዴት ነው እስክስታው? እንግዲህ ወደ መድረክ፣ እንግዲህ ወደ መድረክ ቢኒ ላስታ። እስክስታ አችለኝም። እስቲ ነው ወደዚህ ሰበ
አለማወቄ ሀገሬ ቆጬ ለራሴ፣ አለማወቄ ሀገሬ ቆጬ ለራሴ፣
እስክስታ እኔ በጣም እኮ ከባድ ነው።
በደንብ ላምጣው እንዴ?
አለማወቄ ሀገሬ ቆጬ ለራሴ፣ አለማወቄ ሀገሬ ቆጬ ለራሴ፣ አለማወቄ ሀገሬ ቆጬ ለራሴ፣ አለማወቄ ሀገሬ ቆጬ ለራሴ።
እንዲህ ነው እኮ ወደ ላይ ሰብ የታል ታዲያ? እንኳን ደህና መጣ እንግዳችን። አለማወቅ አልቋል። በጣም ቆንጆ ቢኒ ላስታ
እንዴት ነው?
ወይም ደግሞ ቢኒያም አበባው እስክስታ ያው ተመልካቹ ተመልክተዋል። በደንብ እንደበለጥኩ
አዎ፣ ጾም ነው ብዬ
እቺ ወዴት እየፍስክ ነው አይደለ?
የፍስክ ነው። የኔ እስክስታ የፍስክ ነው። አዎ
ምንድን ነበር የፍስክ እስክስታ የሚባለው? ጋል እየዘለልክ መሆን አለበት።
አዎ፣ ምናምን ያለው ነው።
እንደዚህ እንደዚህ ይጨመርበታል።
የጾም ሲሆን ትንሽ ሰበር ታደርጋለህ።
እንኳን ደህና መጣ ቢኒዬ።
እንኳን ደህና ቆየኝ።
ሰላም ነው ሁሉ ነገር። ክረምቱ እንዴት ይዘዋል?
እግዚአብሔር ይመስገን። ክረምቱ ጥሩ ነው፣ ጥሩ ነው። ይበርዳል እንጂ
የሚሞቅ ክረምት አለ እንዴ?
የምልህ ብርዱን ሳልጠቅስ።
ብርዱ በጣም ከባድ ነው አይደለ?
አዎ
በተለይ ደግሞ ባለፉት ሳምንት
አዎ፣ በጣም ከባድ ነው። ዝናቡ ግን ጠቃሚ ነው። ግድብ ሞላንበት።
ያው ሞላ ነው እኮ ሞላ ነው። አዎ
አዎ፣ ሰብል እናሰብልበታለን። ተመስገን ነው በጣም
ተመስገን ነው። ስራ እንዴት ነው? ሙዚቃ ላይ ያለው
እግዚአብሔር ይመስገን ጥሩ ነው። ያው ትንሽ መቀዛቀዝ አለ ባለው ነገር ግን ያው እንሰራለን። በተወሰነ መልኩ እየሰራን ያለ ነው።
አይደለ? መጀመሪያ የሰራው ሙዚቃ ይሄ አይደለም። ከዛ በፊት አበጀሽ ጎንደር
አዎ፣ ከዛ በፊት ሞያ ሞያ የሚል
ሙያ ሙያ የሚል አለ።
ስለ አባይ
አዎ ስለ አባይ ዘፈንከው አለ።
እሱ አለ። እሱ ነው የመጀመሪያው።
ከዛ በኋላ
ከዛ በኋላ ጎንደር ለጎንደር ማስታወሻ እዛ ብለን እዛ አብረውኝ የተማሩ ሰዎች ነበሩ። አሁን አንደኛው ሙዚቃ ጎበዝ ሙዚቃ አቀናባሪ ታዋቂ ሆኗል። ኪዳነ ኪዱ ይባላል።
እዛ ጎንደር ነው ያለው።
አሁን እዚህ ነው ያለው። ብዙ ሙዚቃዎች የሚሰራ ልጅ ነው እና ጎንደርን በምንድን ነው የምናስታውሰው ብለን ለዛ የሰራ ነው ሙዚቃ ነው።
እሺ
ከዛ more professionally በስነ ስርዓት እንደ ሙዚቃ ግን ይሄኛውን ነው በደንብ የሰራ ነው።
ከህዝቡ ጋር በደንብ ያስተዋወቀ ሙዚቃ ይሄ ነው።
አዎ፣ ያኛው ሞያ ሞያ የሚለው የአባይ ዘፈን ነው መጀመሪያ በደንብ ያስተዋወቀኝ። ከዛ በኋላ ብዙ ጊዜ ጠፍቼ ስለነበረ ከሙዚቃው ከዛ በዚህ
ማስተርስን እየሰራ ወይስ PhD
አይ PhD እንኳን አልደረስኩም። በዛው ትምህርቱ ውስጥ እዛ ውስጥ ስለነበረ ብቻ ጊዜ ወሰድኩኝ።
እዛ ውስጥ ነበርካ?
አዎ፣
ምናልባት ክቡራትና ክቡራን ተመልካቾቻችን ለመረጃ ያህል ቢኒያም አበባው አይደለ ቢኒ ላስታ የሶሲዮሎጂ መምህር ነው። በጣም የምወደው ትምህርት sociology and psychology ሁለቱ በትምህርቶች ስም አመሰግናለሁ እያልከኝ ነው።
በትምህርቶቹ ስም አመሰግናለሁ።
ማስተርስ ሰራ በሶሲዮሎጂ። የት ነው የምታስተምረው?
አሁን ጎንደር ዩኒቨርሲቲ ነው ማስተምረው።
ስለዚህ ክረምት ስለሆነ ነው የመጣው ወይስ በኮሮና ምክንያት?
አሁን ክረምት ነው፣ ኮቪድም ነው፣ ያው ትምህርት ዘግተናል።
Okay
እስኪከፈት እየጸለይን እና እየጓጓን ነው።
አይደለ?
አንተን ካገኘው መጠየቅ የምፈልገው ነገር አለ። አሁን ይሄን ሙዚቃ ስሰማ ወደ 7 ደቂቃ ይረዝማል አይደለ? 7 ደቂቃ አካባቢ ነው።
ቪዲዮ። አዎ፣ ሙዚቃ 5 ደቂቃ ምናምን ነው።
ቪዲዮ 7 ደቂቃ ነው እና 5 ደቂቃ ነው ጠቅላላ ቪዲዮ ክሊፑ 7 ደቂቃ ነው።
አዎ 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 አዎ።
ምን ጠቅሞ ካል የሶሲዮሎጂ መምህር መሆን? ምክንያቱም ሶሲዮሎጂ የሚያጠናው ስለ ማህበረሰቡ ነው። እዛ ውስጥ የምታገኛቸው በጣም ቆንጆ ቆንጆ እሴቶች values ይኖራሉ ብዬ አስባለሁ። ስባ አምጥተህ ወደ ሙዚቃ ልከታቸው የምችላቸው ጉዳዮች ሰበዞች ይኖራሉ ብዬ አስባለሁ። ምክንያቱም አንተ እንደ normal ዘፋኝ አይደለም። እንደ normal ዘፋኝ በደንብ ነው የምናገረው። ትምህርቱ አለ፣ እውቀቱ አለ። ከአንተ የሚጠበቀው ነገር ለየት ይላል። ተረተኛ ያሁን ደግሞ sociologist ጨምርበት ማለት ነው። ምን ጠቅሞካል?
እንግዲህ ለሙዚቃ ብቻ ሳይሆን ይሄ ነገር ለሙዚቃ ማልለው ለምንድን ነው፣ ገና ብዙ ብዙ ሙዚቃዎችን ከሰራሁና ካሳየው በኋላ የሚወራ ነገር ይመስለኛል። ይሄ basically
ተመልካቾች አላቅም፣ ድምፅ ለእኔ በችግር ነው እየሰማሁት ያለው።
እሺ ቸኩላለሁ።
ጮክ ብትል እሺ።
ይሄኛውም ብዙ ብዙ ስራዎችን ከሰራው በኋላ የምናየው ነገር ሆኖ ሳለ ግን እንደ ሰው የሶሲዮሎጂ ትምህርት በተለይ በዚህ ወቅት ብዙ ሰው መሰረታዊውን ነገር እንዲያውቅ እኔ እንደውም ለሁሉም ዩኒቨርሲቲ ለሚገባ ሰው መሰጠት አለባቸው ከምለው ትምህርት ውስጥ አንዱ ነው።
ሶሺዮሎጂ
ምክንያቱም ያጋጠመን ችግር በእኔ እይታ እዚህ ዘፈን ላይ እንደምለው ያለመተዋወቅ ነው። ያለመተዋወቅ ማለት ቢኒያም እባላለሁ፣ ከበደ እባላለሁ፣ አየለ እባላለሁ ማለት አይደለም። ሰዎች በግለሰብ ደረጃ እንተዋወቃለን። እንደ ህዝብ፣ እንደ ህዝብና ህዝብ ነው ማንተዋወቀው። ሁላችንም ከሆነ ብሔር ወይ ከሆነ ሃይማኖት ጓደኞች አሉን፣ የምንወዳቸው፣ የምናከብራቸው፣ አብረን የምንበላ፣ አብረን የምንጠጣ። እሱና ህዝብና ህዝብ መተዋወቅ የተለያየ ነገር ነው። ሰው ህዝባችንን እርስ በርስ እኛ እንግዲህ በጣም ብዙ ህዝብ ያለን፣ በተለያየ ቋንቋ የሚናገር፣ የተለያየ ባህል ያለው፣ የተለያየ እምነት ያለው ብዙ ህዝብ ስላለን እሱ መተዋወቅ አለበት በደንብ አብሮ ለመኖር፣ የበለጠ ለመጣመር፣ የበለጠ እንደዚህ አይነት ፈታኝ ጊዜ ውስጥ ስንደርስ የበለጠ ለመረዳዳት፣ የበለጠ ለመደማመጥ በደንብ በደንብ መተዋወቅ አለብን። ስለዚህ ዘፈን ላይም ብዙ ሰው ኢትዮጵያን አለማወቅ ማለት አክሱም ሄዶ አለመጎብኘት ምናምን ሊመስል ይችል ይሆናል፣ ወይ የሆነ ቦታ ሄደ ኢትዮጵያን አለመጎብኘት አይደለም። ኢትዮጵያን አለማወቅ ወይ ኢትዮጵያን ማወቅ ማለት ሰውንም ማወቅ ነው፣ ህዝቡንም ማወቅ ነው። በዚህ ዘፈን ላይም ይላል፣ ለህዝቡ ራሱ ባይተዋር ከሆንክ problem ያኔ ነው የሚከሰተው። ህዝብን ማወቅ basic ነገር ነው፣ ለእኛ በጣም አስፈላጊ ነው። ስለዚህ ሶሲዮሎጂ ለዚህ ይጠቅማል ነው የምልህ። እኔ ለማስተምራቸውም ተማሪዎች እኔም በራሴ አንደኛ የጠቀመኝ ለማሰብም ሳስብም ምንም ሳረግ ለሆነ ነገር ክፍት ጭንቅላት፣ ነገሮችን ለመቀበል የተዘጋጀ ጭንቅላት፣ at same time ደግሞ ለመጠየቅም የተዘጋጀ ጭንቅላት፣ ለምን ማለት የሚወድ ጭንቅላት፣ ለምን ብሎ ምክንያት የሚፈልግ ጭንቅላት ማለት ነው። እና ሰዎች ነገሮችን ማወቅ፣ ሰዎችን ብቻ ሳይሆን ሁሉንም ነገር መረዳት የሚችል ሰው፣ ከዛ angle ትምህርቱ በጣም እንደ ሰውም ጠቅሞኛል፣ እንደ ሙዚቀኛም ይጠቅመኛል ብዬ አስባለሁ። የሚቀጥሉ ዘፈኖች ላይ እናያለን እንግዲህ ውጤቱን።
የሚቀጥሉትን ዘፈኖች ሳንሰማ ጀጅ ማድረግ አንችልም። በእርግጥ specifically እዚህ ሙዚቃ ላይ ነው። ሙዚቃ በባህሪው እንደምታውቀው ነው የምንሰጠው ግጥም ወይም ለዜማ የምንሰጠው ግጥም አንደኛው እንግዲህ አሁን ያለው አካሄድ ማለት ነው simplicity ነው አይደለ? ቀለል ያሉ ግጥሞች ናቸው የሚሰጡት። በፊት በፊት ጊዜ ቅኔ ለበስ የሆኑ ግጥሞች እንደነ ሙሉቀን በእነሱ አካባቢ ላይ ያሉ ድምፃዊያን የሚቀበሉት ግጥም አንደኛ በጣም ቅኔያዊ የሆኑ ግጥሞች ተደማጭነት አላቸው። ሰው ወደ ግጥሙ ምን አለ፣ በቅኔ እንደዚህ ነገራት፣ በቅኔ እንደዚህ ተናገረ የሚሉ አስተሳሰቦች የሚታጨቁበት ነበረ። የግጥሞቹን ብዛት አርኬያቸው አርኬ የተለያየ ነው፣ በዛ ያለ አርኬ ነው። አሁን ግን ቀለል ብሏል። እየወረደ መጥቶ ደግሞ rhythmic ሲሆን ምት ላይ ብቻ የተመሰረተ ሲሆን የባሰ ደግሞ ወደ ቃላት ያንሳል ማለት ነው።
ሲያተኩር ያንሳል።
እና አንተ የጂጂን ዘፈን ዘፍናለህ። አሁን የጂጂ ሙዚቃዎች ላይ በጣም ትላልቅ የሆኑ አስተሳሰቦች ታጭቀው በአንድ ዘፈን ውስጥ ትመለከታለህ። የአንተን ዘፈኖች በዚህ ነው የምረዳው። ምናልባት የሶሺዮሎጂ ትምህርት ጠቅሞት ሊሆን ይችላል የሚል አስተሳሰብ ስላለኝ ነው የጠየቅኩና
እሱ በጣም ትክክል ነው እንዳልኩ ነገርን የምትረዳበትን መንገድ ያሰፋላል። ግን ላልከው ነገር ትውልድ በየጊዜው ሲቀያየር፣ አንዱም የማህበረሰብ ጥናት ውጤት ይሄ ነው። ትውልድ በየጊዜው ሲቀያየር የሚወደው ነገር፣ የሚያተኩርበት ነገር፣ value የሚሰጠው ነገር በየጊዜው አብሮ ይቀያየራል።
ስለዚህ ትውልድ ሲቀየር ነገሮች አብረው ትውልዱን ይመስላሉ። ትውልዱ የሚፈልገውን ነገር እየመሰሉ ይሄዳሉ። ኢትዮጵያ ውስጥ ብቻ ሳይሆን ይሄ ያለው በዓለምም ደረጃ ሙዚቃዎች አሁን ባልከው አንተ exactly በተናገርከው መልኩ ነው እየሄደ ያለው። So የትውልዱ demand ነው እንደዛ ያደረገው። ይሄ ማለት ግን ሁሉም ዘፋኝ አንድ አይነት መሆን አለበት፣ ሁሉም ዘፋኝ አንድ አይነት ነገር መስራት አለበት ማለት አይደለም።
ትክክለኛው መስመር ይሄ ብቻ ነው ማለት አይደለም።
አዎ፣ አንዳንድ ሙዚቀኞች በምርጫ እንደ ጂጂ እንዳልከው በምርጫ የሆኑ መልእክቶችን በማስተላለፍ ላይ ያተኩራሉ።
Okay።
አንዳንድ ዘፋኞች በምርጫ የፍቅር ታሪኮችንና አዝናኝ ነገሮችን መስራት እንትን ይላሉ። ሁለቱም እውነት ናቸው፣ ሁለቱም ልክ ናቸው። ለሁለቱም respect እናደርጋለን። ምርጫ ነው ያው እንደየራስህ የምትመርጠው መንገድ ነው። እኔ እንግዲህ ያው ስራ ቀስ እያለ ያለው ነገር ይወስነው ብዬ ነው ማስበው። ግን ይሄ ነው basically አሁን እዚህ ይሄ ዘፈን እኔን ይመስላል ብዬ አስባለሁ። ስለዚህ በዚህ ዘፈን ውስጥ በዚህ መንፈስ ውስጥ ነው የምቆየው።
አዎ፣ በዚህ አይነት አካሄድ ውስጥ ማለት ነው። እርስ በርስ አንተዋወቅም ስትል ምን ትዝ አለኝ መሰለህ? ከኛ ተሞክሮ የኢትዮጵያ ቴሌቪዥን የመዝናኛ ክፍል ውሎ አዳር የሚባል ፕሮግራም አለው።
አውቃለሁ።
ትልቁ ግቡ ምን እንደሆነ ታውቃለህ? እርስ በርስ ማስተዋወቅ።
በጣም ቆንጆ ፕሮግራም ነው። በዚህ አጋጣሚ በጣም በጣም እውነት እውነት ለመናገር እኔ ያው እሱ ነው ገብቷል።
ወደድከው? በጣም ቆንጆ። ሶሺዮሎጂ።
እሱ አለ፣ አንትሮፖሎጂ የሚባልም አንድ ትምህርት አለ። እንደዚህ ማህበረሰብን በደንብ የሚያሳይ የሚያጠና እና ይሄ እንደው በጣም እውነት ነው የምልህ በጣም ትልቅ ፕሮግራም ነው። አዘጋጇንም በጣም በጣም አዎ በጣም በደንብ አደንቃታለሁ።
አስካለ ተስፋዬ
ሬዲዮ ላይም ድሮ ትሰራ ነበራል በድምፅ እና ኢቲቪም ይህንን ፕሮግራም መጀመሩ በጣም የሚያኮራ ነው።
በፊትም ሰራ ነበረ። ቆንጆ ነው። አይ እንደዚህ በጣም እንትን ስትል በዚህ በኩል ሙቀት እየተሰማኝ ነው። ምክንያቱም ያ format ኡንም የቀረጽኩት እንደ አጋጣሚ እኔ ነኝ format ኡን የቀረጽኩት ማለት ነው።
ሊሞቅ ይገባል። በጣም ደስ ይላል። በጣም ደስ ይላል።
መነሻ ያደረግኩት thank you so much፣ በጣም አመሰግናለሁ።
ውጤታማ ነው። እንኳን ደስ ያለ። በዚህ አጋጣሚ እውነት ውጤታማ ነው።
መነሻ አሁን ከአንተ ጋር ስለመጣልኝ ነው። መነሻው ምን መሰለ፣ አንድ ፕሮግራም ሰርቼ ነበረ ቀደም ሲል ማለት ነው። የሀመር ሞዴል ነች፣ ቤቲ ሀመር ትባላለች። እና ትንሽ experimental የሆነ ነገር መስራት ፈለግን። ከተማ ውስጥ መጀመሪያ የገጠሩ ወደ ለገጣፎ ወሰድኳትና heel ምናምን ጫማ skinny jeans ምናምን አድርጋ በሬ እንድትስብ፣ ገብቷል አይደል? በሬ እንድትስብ አደረግን። እንደዚህ ይህን ስራ ስንሰራ የሚመለከቷት ሰዎች አትጠይቀኝ፣ በጣም እየሳቁ በቃ እያሉ ነው የሚሄዱት።
አዎ አዎ
Okay አልና ደግሞ 4 ኪሎ አመጣናት። 4 ኪሎ ደግሞ ስናመጣት የሀመር የቆዳ ልብሷ አለ አይደለ? የሚያምረው ልብስ፣ እሷን ለብሳ 4 ኪሎ ጋር walk እንድታደርግ፣ 4 ኪሎ ጋር ደግሞ walk ስታደርግ ይገርማል።
አዎ
ሰው ሁሉ እየዞረ እንዲህ እንዲህ የሚላት አለ እየመጣ እና ጋዜጣ ሁሉ ቆማ እንድታነብና አንድ ጥያቄ ነው የጠየኩት፣ አንተዋወቅም እንዴ?
you can imagine.
ገብቷል አይደል? አሁን ፕሮግራሙ አዘጋጅ ትሄዳለች፣ ወደ ስልጤ ትሄዳለች። የስልጤዋ ደግሞ ትመጣለች፣ በነገር ላይ ወደ አፋር ትሄዳለች። አፋር ላይ ያለው አስተሳሰብ እዛ ያሉ ልጃገረዶች የከተማውን ይነቅፉታል። እዚህ ደግሞ እንደዛ እርስ በርስ እንድንተዋወቅ በሚል ነው የመዝናኛ department ኡ ውሎ አዳርን የሰራው ማለት ነው።
አዎ
ከዚህ አንጻር ሶሺዮሎጂ አንተ አሁን በጣም የወደድከው የሶሺዮሎጂ እና የዛ
አዎ እሱ point ስላለው ነው። እና እንዳልኩህ በደንብ ሰዎችን ህብረተሰቡን በጣም ባቀራረብን ቁጥር አሁን የገጠመን ችግር ያሳያል ይመስለኛል። ይሄንን ለምን እንደሚያስፈልገን መተዋወቅ ለምን እንደሚያስፈልገን ይሄ በጣም ምስክር ይመስለኛል። ቅድም እንዳልኩ ነው፣ ሁላችንም ከሌላ ብሔር ከሌላ ሃይማኖት ጓደኛ አለን፣ የምንወደው ጓደኛ አብረን እንበላለን፣ እንጠጣለን። በቅርብ አስተውለን እንደሆነ እኔ አሁን ፌስቡክ ላይ በደንብ የማስተውላቸው አንድ ነገር ምንድነው፣ ጓደኛሞች ሆነው በግል ሲያወሩ እንደ ግል ፌስቡክ ላይ ሲቀላለዱ ምናምን ታያለህ። Group ኣቸውን ሲወክሉ ግን ሌላን ሰዎች ሆነው ታያለህ። በግል የሚያወሩት ወሬና በ group ኡን ሲወክሉ የሚያወሩት ነገር ይለያይብኛል። ሁለት ጓደኛሞች አይነጣጠሉም እኮ friend ናቸው። ይሄ ነው እንደ ግለሰብ እንተዋወቃለን፣ እንደ ህዝብ ግን ሌላ ሌላ concept ነው። ስለዚህ እሱን ነው ማምጣት ያለብን ነው።
እናንተ የምትሉት እኮ አለ በሶሺዮሎጂ አሁን theory ዎች አሉ አይደል? ለምሳሌ structural functionalism የሚባለውን theory ማሰብ ትችላለህ።
አንተ ሶሲዮሎጂ ተምረሃል?
በጣም ስለምወድ እኮ እዚህ እዛ ምናምን እላለሁ። አንተን ደግሞ ሳገኘ ምን መጠየቅ አለ?
ዋናውን ትልቁን theory ጠራሽ።
Structural functionalism አይደለ?
አዎ አዎ
የተወሰኑ small group ኦች contribute የሚያደርጉት አስተዋጽኦ ለትልቁ ስዕል፣ ቤተሰብ የሚያደርገው አስተዋጽኦ ሀገር ለሚባሉ ለኢትዮጵያ እንደዚህ በጣም አሁን ወቅቱ ያ ነገር የሚያስፈልገን ጊዜ ነው።
አዎ አዎ የሚያስፈልገው
ትንሽ ጠጠር አደረግነው፣ ችግር የለም። የጂጂ ሙዚቃ ትጫወታለህ በተወሰነ የተወሰነ ማለት ነው።
እሺ እሺ፣ እኔ በጣም መወዳት አዎ
ሙዚቃ የለም እንግዲህ ችግር የለውም፣ በመንፈስ እናጅባለን እና እስቲ
እሺ፣ የትኛውን ነው? ቆይ የምወደውን አንዱን ልሰና። እሺ እሺ። የማንነቴ መለኪያ ኩራቴ መመኪያዬ ክብሬ የ3000 ዓመት እመቤት አንድ ናት ኢትዮጵያ ሀገሬ። እቲ አንቺ የኔ ሙሽራ ሀገሬ እስኪ ልጠይቅሽ ያገቡሻል ይፈቱሻል የሚለው ዘፈን በጣም ነው የምወደው።
አዎ፣ በጣም በጣም ያምርባል።
ይሄ ቃሉ ራሱ ደስ ይለኛል። ያገቡሻል ይፈቱሻል። በነገራችን ላይ የማቆመው ለዛ ነው። ያገቡሻል ይፈቱሻል፣ አሁንም ድንግል ነሽ።
ለመግለጽ ከገለጽከው በኋላ ትቀጥለዋለህ ዜማውን፣ ችግር የለም።
አዎ ያገቡሻል ይፈቱሻል፣ አሁንም ድንግል ነሽ። አይገርምም?
በጣም አሁንም ግን ድንግል ነሽ።
ያገቡሻል ይፈቱሻል፣ ግን አሁንም ድንግል ነሽ። አዎ ጂጂ ከባድ ሰው ናት በጣም።
በጣም እንደዚህ አይነት ዘፈኖች ናቸው ማስተላለፍ የምፈልገውን ነገር ዝም ብለህ ነጥለህ ብቻውን ግጥሙን ብታነበው እኮ ጠጠር ይላል አይደል?
አዎ አዎ በጣም።
እንትን አቅም ይፈልጋል። በነገር ላይ የ composition ጉዳይ፣
አዎ አዎ
የዜማው ጉዳይ ይወስነዋል። ያ ኮንክሪት የሆነውን ነገር ለህብረተሰቡ ለማድረስ የቅንብርም ጉዳይ ይፈልጋል ብዬ አስባለሁ።
አዎ አዎ። እሷም ስትዘፍን ደግሞ ለስለስ ያለች ናት፣ ደስ ትላለች።
እሷ ደግሞ የመጨረሻ አድዋንም ማንሳት ትችላለህ።
ፍስስ ነው የምታደርገው። አዎ በጣም።
ለማንኛውም ካሴት እንዴት ነው አሁን? ሲዲ
አዎ አልበም ሰርቼ አዎ በቃ ሰርቼዋለሁ። Almost አልቋል።
ሰርቼ ብለህ ምን ነው
እምልህ ከሰምና ወርቅ ይሄኛው single ሲወጣ ነበረ almost ያለቀ የነበረው። ግን ከዛ በኋላ የተፈጠሩ ብዙ ነገሮች ሀገሪቱ ውስጥ ምናምን ምናምን አሉና አዎ ያ ሁሉ ነገር መጣ ምናምን።
ጉዳዩ ብዙ
ከዛ እኔም ወደ ትንሽ revise ማድረግ ምናምን አንዳንድ ነገሮችን ጀመርኩና አቆየሁት እና አሁን final እያረኩኝ ያለሁት single ኦች ምናምን አንድ ሁለት single already አዘጋጅቻለሁ። አሁን በዚህ ወር አንድ single እንለቃለን። ጥሩ single ነው በጣም። እንግዲህ እሱን ሀሳብ ከሰማ በኋላ ደግሞ እናወራለን።
አይደለ? ምንድን ነው ሀሳቡ? መጓጓት አለብን ትላለህ።
አይ እሱ እንኳን ሚስጥር ነው፣ እሱ ሚስጥር ነው።
ሚስጥር ይሁን እስከ አንድ ወር ድረስ ማለት ነው።
አዎ ቪዲዮ already ጀምረናል። እንግዲህ ቪዲዮ እንዳለቀ ይለቀቃል። ግን ያው ጥሩ ጥሩ መንፈስ ለመፍጠር ነው። አሁን ጊዜው የሚፈልገው ነገር ያለ ይመስለኛል። ሁሌ የምለው ነገር ነው፣ መነቃቃት ያስፈልገናል። ይሄ ድብታው ከባድ ነው። ኮቪዱ ያመጣው ድብታ ከባድ ነው። Internationally ም በየጊዜው የሚገጥመንም ነገር ጉዳዮቻችን፣ የቤት ጉዳዮቻችን እነሱም የሚፈጥሩብን depression ከባድ ነው።
ጉዳዮች አሉ። በጣም
Depression ኑ በግልም ደረጃ ይደርሳል። ቤተሰብም depressed ነው፣ ሀገርም depressed ነች፣ ኢኮኖሚ depressed ነው። ሁሉ ነገር depressed ነው። ሁሉም ነገር የመተኛት
ነገር አለው። ከዛ ነገር ውስጥ መውጣት መቻ
መነቃቃት አለብን። ተስፋ መሰጣጠት አለብን አይደል? በርታ በርቺ ምናምን መባባል አለብን።
መባል አለብን።
መነቃቃት አለብን። መደጋገፍ አለብን። So ይሄ ጊዜ እሱን በጣም የሚፈልግ ይመስለኛል። በሚዲያዎችም አርቲስቶችም እዚህ ላይ በጣም መስራት አለብን። እንደዛ ካልሆነ ነገ ኮቪድ ካለፈ በኋላ ልንገርህ፣ በህይወት መትረፋችን ብቻውን በቂ አይደለም። ከኮቪድ በህይወት መትረፋችን ብቻ እንደ ሀገር ነው የምልህ፣ እንደ ግለሰብ ልክ እሱ ነው ዋናው target። እንደ ሀገር ግን እንደ ዜጋ በህይወት መትረፋችን ብቻ ለሀገራችን በቂ አይደለም። በእልህ በንቃት በበለጠ ንቃት በበለጠ እልህ በበለጠ የስራ ሞራል በበለጠ ተነሳሽነትና በበለጠ አንድነት ካልተሻገርን ኮቪድ ሲያበቃ ያ ነው የሚሆነው። So እሱን የሚያነቃቃ ነገር ያስፈልጋል ነው።
መጨረሻ ላይ ማለት የምትፈልገው ነገር ካለ በተወሰነ ደቂቃ ሰዓታችን እያለቀ ስለሆነ እሱን በለኝና እንዝጋው።
እሺ፣ መጀመሪያ በጣም አሪፍ show ነው።
እሺ፣ thank you።
ታሪኮቹን በጣም ያስተምራሉ። ቆንጆ ነው። በዚሁ በርቱ።
እሺ፣
ሁለተኛ ኮሮና ያው አስቸጋሪ ጊዜ ላይ ነው ያለነው። ኑሮ ነው፣ ህይወት ነው። እንዲያርጉ እንዲያርጉ ከባድ ነው ለሰው። ቢሆንም ቢሆንም ግን በህይወት መቆየት የመጀመሪያው አማራጭ የሌለው አማራጭ ስለሆነ መጠንቀቃችንን basic ጥንቃቄዎች እጃችን ምንም አለመንካቱን እና አፋችን መሸፈኑን እና እጃችን መታጠባችን ሁሌ አንዘናጋ፣ አንርሳ።
እውነት ነው።
እግዚአብሔር ይጠብቀን፣ ሀገራችንን ሰላም ያርግልን። ይህንን ነው የምለው።
እሺ፣ በጣም ቆንጆ ቢኒዬ፣ እዚህ ድረስ ስለመጣ እንግዳዬ ስለሆንክ እጅግ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
አክባሪ ነኝ። እጠብቅሃለሁ፣ እከታተልሃለሁ። ቅድም ባልኩ መስፈርት መሰረት ማለት ነው።
እሺ እሺ ወንድሜ አመሰግናለሁ።
በርታለን። ክቡራትና ክቡራን ተመልካቾቻችን የዚህ ሳምንት የ21 ሰከንድ ሾው የጨዋታ ትዕይንት ይህን ይመስል ነበረ። ቅድም እንደተናገርነው ስኬታማ ለመሆን ዋጋ መክፈል ይጠበቅብናል። ዛሬ የተመለከትነው ዝግጁ መሆን አለብን አንደኛ፣ ሁለተኛ ደግሞ መጀመሪያ be prepared ወይም ዝግጁ መሆን አለብን። ሁለተኛ ደግሞ ቃላችንን ማክበር ይጠበቅብናል። ይህን ካደረግን እመኑኝ ስኬታማ መሆን እንችላለን። የዚህ ሳምንት የአንድ ሰከንድ show በዚህ ይጠናቀቃል። አብሮኝ ስለነበረው ስለ ህብረት ባንክ ስፖንሰራችን እጅግ በጣም አመሰግናለሁ። ቲቲ ሜካፕ እጅግ በጣም አመሰግናለሁ። የሳምንት ሰው ይበለን። ደህና ሁኑልኝ።